ከከዳኸኝ ክህደት ይልቅ ሻምበል ወይናረግ በቀለ እንደላከችው። እሳት ረግጠን ለብሰን እሳት፣ ከላይ ሐሩር ከፊት ጥይት፣ ከውስጥ ረሃብ የአካል ዝለት፣ ከተፈጥሮ ጋር ግብ ግብ፣ ከጠላት ጋር መተናነቅ፣ ለአንድነት ኢትዮጵያችን ክብር በጥቁር አፈሯ ላይ አብረን መውደቅ፣ ወዲህ ደግሞ ሲኖር ፋታ ከዛፍ ጥላ ስር ተቀምጠን ክላሻችንን ተመርኩዘን የልብ ምስጢር ምን ጋር ዓላማ ያስተሳሰረን አደዬ ወላጅ እናት የእናቴን ናፍቆት የሚያስረሱኝ ወደይ እያሉ ፍቅር የሰጡኝ አጁሃ ብለው ያበረቱኝ ከታናሽ እህትህ ፍቅር ይዞኝ እያበሸከኝ ያግባባኸኝ አንተ ማለት የልቤ ሰው የመወለድን ቋንቋነት ወንድም ሆነ የነገርከኝ ምድራዊ ፈተና በዝቶ ዙሪያው ቢነድ በገሞራም ጥሰነው እናልፈዋለን የማይሞት ታሪክ ልንሠራ እያልን የዘመርን በጋራ የማንጨበጥ ነበልባል እሳት ነን ለጠላታችን። ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን ብለን በወኔ ያዜምን እኔ አንተ አንድ ነበርን ጓዴ። ካንተ ቀድሜ ፈንጂ ልረግጥ ነፍሴን ልሰጥ የማልኩብህ ምን አምኜህ ነበር? ጭምብልን አልፌ ያላየው የቀበሮ ጉድጓድ ወንድሜ አንተ የክፉ ቀን ጓዴ። ሀገሬን በጎጥ ሽጣት ቃታ መሳብክን ልመን እንዴ? በግፍ ጥላት እያየው ላሞራ ሲሳይ ስትሰጠኝ በሬሳይ ላይ ስትጨፍር እፍኝ አፈር እንኳን ነፈከኝ። ቀርጥፈ ከበላኸው ቃል በላይ ከፈጸምክብኝ ክህደት ይልቅ እመነኝ እጅግ ያመኛል አንድ ጥያቄ ባልጠይቅ። ጥያቄ የሁሉ የግፍ ማት ባቆሟችሁ ላብ ገበሬ ምን አጎደልኩኝ ንገረኝ፣ ምን በደለች ሀገሬ? ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ይህ እዮሃ ሚዲያ ነው። ተሻገር ጣሰው ነኝ። ወደ መረጃዎቻችን እናልፋለን። ከሃዲ ህወሓት በአዲስ አበባ ከተማ ላይ የተለያዩ ጥፋቶችን ለማድረስ እየተንቀሳቀሰ እንደነበር በመረጃና በማስረጃ መረጋገጡን ፖሊስ ገለጸ። ከሃዲ ህወሓት በአዲስ አበባ ከተማ ላይ የተለያዩ ጥፋቶች ለማድረስ እየተንቀሳቀሰ እንደነበር በመረጃና በማስረጃ መረጋገጡ የከተማ አስተዳደሩ ፖሊስ ኮሚሽን አስታውቋል። ባለፉት 5 ቀናት ብቻ እስካሁንም 18 ያህል ቦምብ በመዲናዋ የተለያዩ አካባቢዎች የተገኙ ሲሆን ፖሊስ ከ174 በላይ ሽጉጥና ከ4000 በላይ ጥይቶች በቁጥጥር ስር እንደዋለም የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በሰጡት መግለጫ ጠቁመዋል። የተለያዩ ለጥፋት ሊውሉ የሚችሉ የጦር መሳሪያዎች የህወሓት ጸረ ሰላም ኃይል ይጠቀምባቸው የነበሩ ሲሆን የቡድኑን ሴራ ለማስፈጸም ሲንቀሳቀሱ የነበሩ 242 ሰዎችም በቁጥጥር ስር መዋላቸውን ተናግረዋል። የከተማዋን ሰላም ለማደፍረስ የሚታትሩ ለጽንፈኛ ቡድን የሚሰሩም ሆነ ማንኛውም ኃይል ላይ በትኩረትና ፍትህን ማዕከል ባደረገ መልኩ ወደ ሕግ ለማቅረብ እየሰሩ እንደሆነም ነው የገለጹትም። በሐሰተኛ መንገድ እንደሚናፈሰውም ማንነት ትኩረት ያደረገ ሳይሆን መረጃን መሰረት ያደረገ ክትትልና ሕግ የማስከበር ሥራም ተጠናክሮ እንደሚቀጥል ኮሚሽነር ጌቱ አስረድተዋል። የቀድሞ የኢትዮጵያ የመከላከያ ሰራዊት በመከላከያ ሰራዊታችን ላይ የተፈጸመውን ክህደት እንዳስቆጣው ገለጸም። አመራሮቹ በሰጡት መግለጫ መንግሥት ጥሪ ካደረገላቸው ከመከላከያ ሰራዊታቸው ጎን ለውጊያ ለመሰለፍ ዝግጁ ናቸው።
ህወሓት ከዚህ በፊት የቀድሞ የሰራዊት አባላት የበታተነ ሲሆን አሁንም ይህንን ዓላማውን እንደገና ለማሳካትና የስልጣን ጥማቱን ለማርካት መከላከያ ሰራዊታችን ላይ ጥቃት መፈጸሙን በጋዜጣዊ መግለጫቸው ተናግረዋል። የመከላከያ ሰራዊት ለሀገሩ ሲወድቅ የቆየና ለሕዝብ የሞተ የደማና የቆሰለ መሆኑን አስታውሰው በሰራዊታቸው ላይ የተፈጸመውን ጥቃት እጅጉን እንዳስቆጣቸውና ቡድኑ እስከሚደመሰስ ድረስ አብረው ለመዋጋት ዝግጁ መሆናቸውን በመግለጫቸው አረጋግጠዋል። በአሁን ጊዜ በሁሉም የአገሪቱ ክፍሎች ከ274 በላይ ቅርንጫፎች ይዞ በመንቀሳቀስ ላይ የሚገኘው ድርጅቱ በውስጡ ከ1 ሚሊየን በላይ የሰራዊት አባላት እንዳሉትም አሳውቋል። እኛ የምንሞተው በጉልበት የተወሰደብንን ወልቃይትን፣ በአጠቃላይ ተከዜ ምላሽ ርስቶቻችንን ለባለቤቱ ለአማራ ሕዝብ ገቢ ለማድረግ እንጂ ቁጥር 2 ትህነግ እንደሚሉት አሊያም የህወሓት plan B ለነበረው የግዞት ቀንበር ውስጥ ዳግም ሕዝባችንን ለመክተት አይደለም ይላሉ ኮሎኔል ደመቀ። በመሆኑ ይላሉ ኮሎኔል፣ በአማራ ልዩ ኃይል ሚሊሻና ፋኖ ደም ነፃ የወጣችው ርስታችንን የትግራይ ብልጽግናን ያስተዳድር ልዩ ዞን ይሁን የሚሉ አንዳንድ ጽንፈኛ ግለሰቦች ወሬ በአስቸኳይ እንዲታረሙ በመጠየቅ፣ ነገር ግን ይህንን ጥያቄ ደግሞ የሚያነሱ አካላት ካሉ የገዳዮቻችን አንድ ክንፍ እንደሆኑ ነው የምንረዳ ብለዋል። ኮሎኔል ደመቀ የወልቃይት አማራ ማንነት አስመላሽ ኮሚቴ ሊቀመንበር መሆናቸው ይታወቃል። የጌዲዮ ዞን 50 ሺህ ሊትር ቤንዚን ነዳጅ እንደተሰወረበት አስታወቀም። የኢትዮጵያ የነዳጅ ፍላጎት በኢትዮጵያ ነዳጅ አቅራቢዎች ድርጅት አማካኝነት ከመካከለኛው ምስራቅና ሌሎች ሀገራት ነዳጅን ወደ ወደብ ያጓጉዛል። በንግድና ኢንዱስትሪ ሚኒስቴር አስተባባሪነት የግል ነዳጅ አቅራቢ ድርጅቶች ደግሞ በአገሪቱ የተለያዩ ቦታዎች ወዳሉ የነዳጅ ማደያዎች ያደርሳሉ። በደቡብ ክልል ለጌዲዮ ዞን ነዳጅ የሚያቀርበው ዋስ የተባለ የግል ተቋም ሲሆን ይህ ነዳጅ አቅራቢ ድርጅት 50 ሺህ ሊትር ቤንዚን አልደረሰኝም ሲል ገልጿል። ዋሴ የተሰኘው ነዳጅ አቅራቢም ተቋም ከጅቡቲ ወደ 50 ሺህ ሊትር ነዳጅ በጌዲዮ ዞን ስም ያነሳ ቢሆንም ነዳጁ አልደረሰኝም ብለዋል። የጌዲዮ ዞን ንግድና ገበያ ልማት መምሪያ አቶ ወርቅነህ ጋሹ ለኢትዮ ኤፍኤም እንደተናገሩት ክልሉ የትኛውም ነዳጅ ማደያም ጥያቄ አቀረበ የሚለውና የትኛውስ ባቀረበው ጥያቄ መሰረት ከጅቡቲ ወደብ አነሳ የሚለው በየቀኑ ይከታተላል። መረጃዎቹንም በየቀኑ ለዞኑ እንደሚልክ ያመለከቱት ኃላፊውም በደረሰን መረጃ መሰረት የዞኑ ንግድና ገበያ ልማት ክትትል እንደሚያደርግ ጠቁመዋል። በዚህ መሰረት በዲላ ከተማ ዋስ የሚባል ነዳጅ አቅራቢ ተቋም ባቀረበው ጥያቄ መሰረት ከጅቡቲ ወደብ 50 ሺህ ሊትር ቤንዚን ነዳጅ ያነሳ መሆኑን የደቡብ ክልል ንግድና ገበያ ልማት ቢሮ ለዞኑ መረጃ አድርሷል ብለዋል። ይሁን እንጂ በወቅቱ ነዳጁ ወደ ዲላ ከተማ ያልገባ ሲሆን እስካሁን የት እንደደረሰ አይታወቅም። አቶ ወርቅነህ እንደሚሉት ምናልባትም ቤንዚሉ በጥቁር ገበያ ሳይሸጥ እንዳልቀረ ጥርጣሬያቸውን አስቀምጠዋል። በዚህም ክልሉ ነዳጁ ከጅቡቲ ወደብ መነሳቱን ማረጋገጫ ልኮናል ያሉት ኃላፊው በሕጉ መሰረት በክልሉም በዞኑም ደረጃ በተቋሙ ላይ እርምጃ ይወሰዳል በማለት ተናግረዋል። የተላኩት ሌሎች ማደያዎች የተፈቀደላቸው መጠን ማምጣታቸውን ገልጸው ዋስ የተባለው ማደያም ባለማምጣቱ አቅራቢው ላይ ክስ መመስረታቸውን ነግረውናል። አሁን አሁን በኢትዮጵያ የቤንዚን ነዳጅ ግብይት ወደ ጥቁር ገበያነት እየተቀየረ ነው የሚሉት አቶ ወርቅነህም መንግስት ከፍተኛ ድጎማ በማድረግ ወደ ሀገር ቤት የሚገባ በመሆኑ ከፍተኛ ቁጥጥር ያሻዋል በማለት ገልጸዋል። በኢትዮጵያ ጎረቤት ሀገራት ቤንዚን በከፍተኛ መጠን ውድ በመሆኑ አቅራቢዎች ወደ ጎረቤት ሀገራትም የሚያሸሹበት ሁኔታ እንዳለ ተገንዝበናል ብለዋል። ችግሩ ያለው ቤንዚን የሚያቀርቡት ላይ ሲሆን ናፍጣን ጨምሮ ሌሎች የነዳጅ አይነቶች ላይ ምንም ችግር አልተፈጠረም። በከተማው የቤንዚን እጥረቱ በከፍተኛ ሁኔታ መጨመሩን መረጃዎች ይጠቁማሉ። ከዚህ ቀደም ግን እጥረቱን በተመለከተ ማህበረሰቡ መንግስት ሲያማርር እንደነበር ገልጸው አሁን ግን እነዚህ ህገወጥ አቅራቢዎች ላይ ቁጥጥር በማድረግ አቅርቦቱ እየተሻሻለ መምጣቱን አመልክተዋል። ይህ ኢዮሃ ሚዲያ ነው።